ሰላም ሰላም፣ እንዴት ናችሁ? ወሎ ነኝ። እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ምንድን ነው የምናየው? የቲክቶክ አዝናኝ ቪዲዮዎች ናቸው እና እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁ። ለቻናሌ አዲስ ከሆናችሁ ያው subscribe ማድረግ እንዳትረሱ። አሁን ምንድን ነው የምናደርገው? ቀጥታ ወደ ቪዲዮ ነው የምንሄደው። ያው ከተመቻችሁ ደግሞ like ማድረግም እንዳትረሱ። ወደ ቪዲዮ።
ሁሉም ሚስቶቼ በዚህ ቤት ውስጥ ይኖራሉ። ይህ ደግሞ እኩል የሆነ ፍቅር በየምሽቱ በተራ በተራ እንድሰጣቸው ይረዳኛል። በቤቱ የመጀመሪያዋን ባለቤቴን በሳምንት ሁለት ያገኛታለሁ። ሌሎቹ ደግሞ በ5 ቀን አንዳንድ ቀን ይደርሳቸዋል። ቅድሚያ መጀመሪያ የሚሰጣት ለመጀመሪያ ሚስቴ ነው። ፍቅር በመስራት ዙሪያ እኩል ፍቅር ይሰጣቸዋል ተብሎ ሲጠየቁ፣ አዎ ሁላችንም በየሳምንቱ አንዳንድ ቀን ይደርሰናል። በፍቅር መስራትም እኩል ደስተኛ ያደርገናል። ያው ብዙ ሴቶች ስለሆንን አንድ ቀን መሆኑ አንከራከርም፣ ምክንያቱም ስለምናውቀው። አንድ ቀን የጣልኩትን
የሰውየው mood እንደምናየው ከሆነ ከባድ ነው። አስባችሁታል? 12 ሚስት፣ 12 ሚስት አንድ እንኳን ይከብዳል አይደለም 12። ፈጣሪ በቸርነቱ ይከተለው። ያው የመጀመሪያ ሚስቱ በሳምንት ሁለት ጊዜ የመጀመሪያ ስለሆነች፣ ሌሎቹ ደግሞ ማሰብ ራሱ ይከብዳል። ለማንኛውም ያው ፈጣሪ በቸርነቱ ይከተለው። እሺ፣ አሁን ደግሞ ወደ ቀጣዩ ነው የምንሄደው። ያው እየተዝናናችሁ እንደሆነ ተስፋ አደርጋለሁ። እሺ።
በኋላ ታምሩ ከተባለ ሰውዬ ጋር ማንኛውንም ስራ እንድትሰሩ አልፈልግም።
ልታስኮብልልን እያሰብክ ነው ማለት ነው? ከታማ ውጭ ወደ ውጭ።
500,000 ብር እንከፍላችኋለን። ካነሰም መጨመር እንችላለን።
500,000 ብር፣ 500,000 ብር ከከፈላችሁንማ እናሳብደዋለን። ለምን አግሉ?
አይ ደስ ይላል፣ ደስ ይላል። የምር ሰርተውታል፣ ይችላሉ በጣም።
ሰለሞን አንድ ቆራሌው መጥቶ ቆራሌው ሲል እህቱ ወጣችና ቆራሌው አትበል ሰለሞን ሰለሞን፣ የማይሸጠው ዕቃ የለም ቤት ውስጥ። አንዴ እቤት ገባና ምሳ የለም ይሉታል። ግድግዳ ሰዓት ሆድ ውስጥ አድርጎ ሲወጣ በር ላይ 6 ሰዓት አላለም አሁን ተብሎ አንድ ጊዜ ሊሰርቅ እንደዚህ ይዞ ወጣና ምንድን ነው እየተፈተሸ ነው ቤት ውስጥ። እናቱ ደወለች ከውጭ፣ እማዬ ራስሽን ጠብቂ፣ ምግብሽን በሰዓቱ ብይ፣ እባክሽ ወንድምሽን ታናሽን አልቻልኩትም፣ የአየር መንገዱን መመርመሪያ ላኪልኝ የሚለው እንደዚህ የባንክ ቤቱ የብረቱ እሱን ላኪልኝ፣ ወንድምሽን አልቻልኩትም። አንዴ ሰዓት የመጨረሻ ጊዜ ሲይዙት ሰዓት ግድግዳ ሰዓት ደረቱ ላይ አድርጎ ሲወጣ እናትየው ያዙት። ምንድን ነው ይሄ ሲሉ ኳስ አንጥሮ ይቱላ ተንፍሷል እማዬ ተንፍሷል። ዋሴ ዋሴ ዋሴ።
ቲክቶከሮችን ያው አልቻልናቸውም። አረ ደስ ይላል። ማርያምን ተመችቶኛል። እንዴ! ተፈጥሮ።
ተፈጥሮ pronoun ሲሆንና ተፈጥሮ። Are you stupid or dumb, huh? እሺ በሚገባ ቋንቋ ላስረዳ። አሁን ለምሳሌ water ን water እንለዋለና like እንደዛ ማለት ነው። ተፈጥሮን ተፈጭሮ እንለዋለን ማለት ነው። ተፈጭሮ ተፈጭሮ ገባ። ግን ጠጨ ትሆናለች ብለህ ጠርሙስን ጨርሙስ፣ ጠረጴዛን ጨረቤዛ እንዳት እንደዛ ሲሆን ስድብ ነው የሚሆነው። ገባህ? ጠ መሀል ላይ ከገባች ብቻ ነው pronounce የምናረጋት እንጂ መጀመሪያ ላይ ከመጣች pronounce አናረጋትም። You got that? አሁን ለምሳሌ totally መሀል ላይ ስትሆን pronounce እናረጋታለና totally እንደዛ stupid ass።
ተፈጥሮ ያው እንግዲህ እብድ ናቸው። ሰው ወዴት ወዴት እንደሚሄድ አናውቅም። ለማንኛውም የሚመችሽ ብለናል።
ወይኔ ወይኔ ወይኔ፣ ምንድን ነው የሚያክለው? በስመ አብ ሸረሪቱ ለዚህ ነው እንዴ? የት አለ? አንቺ ትልቅ ነው አትይም እንዴ? እኔ እኮ ትንሽ መስሎኝ። ወንድ አይደለህም እንዴ? ንገዳለው እንጂ ወንድ አይደለም። እኩልነት እዚህ ላይ ይሰራል። አንቺ ሴት አይደለሽ? ነይ ግዲ ሂድ ወደዛ። ያንጠለጠልከው ለጌጥ ነው። ነይ ውሰጂው፣ ነይ ውሰጂው። የሚገልልሽ ከሆነ ነይ ውሰጂው።
ምን ትላለች? በእሱ ነው የምትገዪው ማለት ነበር። አንቺ አሁን አታስለፍልፊ። ወደ እኔ እንዲህ ይመጣ። አቤት ምን አባቱ ነው የሚያህል እኔ አለ መጣ፣ እኔ አለ መጣ፣ እኔ አለ እኔ እዚህ ቤት የምታረጊውን አድርጊ። እኔ ራስሽ ጉዳይ። ሂድ ሴታ ሴት። አንቺ የሆነ እኔ ነግሬሻለሁ። ከእሱ ቀድሜ አንቺን ነው የምገልሽ። እኔ ላይ ከምትፎክር እሱን አገልም ነበረ። እሱን እንደውም ከመግደል አንቺን መግደል ይሻላል።
ወደነዋል ወደነዋል። የምር ደስ ይላል በጣም ያዝናናል። እንዳያችሁት እንግዲህ የዛሬ ቪዲዮ ይህንን ይመስል ነበረ። እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁ። ሀሳብ ካላችሁም comment ላይ ጻፉልኝ። ከወደዳችሁትም like ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። እወዳችኋለሁ። Bye።